ትዕግስት አጣ አልችልም ማበዴ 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 እኔስ ማበዴ ማበዴ። አሁንም ያው ነኝ እንዴ እኔ እወደዋለሁ፣ ሀሳቤ ሆኗል እሱ ራሴን ጥያለሁ። እተክዛለሁ ፍቅሩ ሰላም ጤና ነስቶኛል፣ ማበዴ ነው ምን ልሁን መላው ጠፍቶኛል።
እልፍ ጥበብ የቁም ነገርና የመዝናኛ ፕሮግራም።
ሚስትህ በጣም ፉንጋ ናት፣ ፉንጋ ከኔ የባሰች፣ አንተ መሳይ አደላት ቀድማ ስላልፈረደች። አንተ በጣም ቆንጆ ነህ፣ ቆንጆ ቃሉ ያንስሃል፣ እስከምትሆን ምሳሌ ማንም ይስማማብሃል። እሷ ሳታርፍ በፊት ሳይሞላል መፋቀር ስለዚህ ፍቅር ጉዳይ አነጋግረኸኝ ነበር። ሁለመናሽ ደስ አለኝ አፈቀርኩሽ ስትለኝ አላመንኩህም ጭራሽ ልትቀልድ ነው መሰለኝ። ሲባል ማገው ደግሞ የወንድ ቆንጆ ልቤም ሲፈራ እንዳልጎዳ ደግሞ የወንድ ቆንጆ እንዳትኮራ ሲባል ማገው ደግሞ የወንድ ቆንጆ ልቤም ሲፈራ እንዳልጎዳ ደግሞ የወንድ ቆንጆ እንዳትኮራ። ሚስትህ እጅግ ፉንጋ ናት፣ አንተ አልታየህ እንደዛ፣ ሆዴን እስኪያመኝ ቀናው አልፌህ እንደዋዛ። አንተ በጣም ቆንጆ ነህ በሚያነጋግር አይነት፣ በእውነት ግራ ይገባል አንተን ከእሷ ጋር ማየት። ወደ ኋላ መለሰኝ አሳሰበኝ ስለኛ የፈላለከኝ ሰሞን እንደሆነ ፍቅረኛ ቆንጆውን ማቅረብ ትርፉ እንባ ብዬ መከራ ልቤን ተከላክዬ ኮራው ሳትኮራ ሲባል ማቀው ደግሞ የወንድ ቆንጆ ልቤም ሲፈራ እንዳልጎዳ ደግሞ የወንድ ቆንጆ እንዳትኮራ ሲባል ማቀው ደግሞ የወንድ ቆንጆ ልቤም ሲፈራ እንዳልጎዳ ደግሞ የወንድ ቆንጆ እንዳትኮራ።
ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ጅማ ማህበረሰብ ተኮር ኤፍኤም 102.0 ላይ እልፍ ጥበብ ሳምንታዊ ፕሮግራማችን በዘሪቱ ከበደ ደሞ የወንድ ቆንጆ ሳምንት ቀንጭበነው በቁንጽሏ ብቻ ነበር የጋበዝናችሁ። ዛሬ ሙሉውን ለአድማጮቻችን አሰምተናል። አድማጮች፣ እልፍ ጥበብ ሁለተኛው ሳምንት ፕሮግራማችን ተጀምሯል። በዘሪቱ ከበደ ሙዚቃ ከደሞዝ ጭማሪ ጋር በተያያዘ አንድ የኮረኮረችኝን ግጥም እንደ መግቢያ ልጠቀማት። ከዛ በኋላ ተመልሰን እንገናኛለን። ነጋዴ ደብቆት ዋጋው ጣሪያ ደርሶ፣ የደሜ ስኳርም ጤናዬን አቃውሶ፣ ሚስኪኑ ምላሴ ከላሰው ቆይቷል። እስኪ አስታውሽኝ ውዴ ስኳር ምን ምን ይላል። የብርሃን ልክፍት ዮሐንስ ሞላ ስኳር ሲወደድ የጻፈው ነው መሰለኝ። ለማንኛውም በጣም ተመችታኛለች። አሁን ደግሞ ከደሞዝ ጭማሪው ጋር በተያያዘ ብዙ ሸቀጣ ሸቀጦች ላይ ጭማሪዎች እየተስተዋሉ እንደሆነ የሀገር ውስጥ መገናኛ ብዙኃን እንዲሁም ደግሞ የተለያዩ የፕሬስ ውጤቶች እየዘገቡ ይገኛሉ። ጭማሪው ሳይደርሰን ምን ነው ዋጋው ወይም ደግሞ ችርቻሮች ላይ ጭማሪው ደረሰን የሚሉ ብሶቶች በየአጋጣሚው እየተሰሙ ነውና ነጋዴ ደብቆት ዋጋው ጣሪያ ደርሶ፣ የደሜ ስኳርም ጤናዬን አቃውሶ፣ ሚስኪኑ ምላሴ ከላሰው ቆይቷል። እስኪ አስታውሽኝ ውዴ ስኳር ምን ምን ይላል ሳንል ከወዲሁ እልባት ልናበጅለት ይገባል የሚል መልእክት አለው። ለማንኛውም አድማጮቻችን በዛሬው ፕሮግራሜ የተለያዩ መሰናዶች ይዣለሁ። መረጃዎችም አሉኝ። የግጥም ምልልስ አለ። የኢትዮጵያን ለ90 ዓመት በድምር የመሯት ሶስት መሪዎቿ ቀዳማዊ አጼ ኃይለ ሥላሴ፣ ኮሎኔል መንግስቱ ኃይለ ማርያምና ክቡር ጠቅላይ ሚኒስትር መለስ ዜናዊ በአጠቃላይ ያፈሯቸው ልጆች ስንት ናቸው? እንዲሁም ደግሞ እኚህ ሶስት መሪዎቻችን በምን ይመሳሰላሉ? እኚህን ጉዳዮች እንመለከታለን። 17 ጊዜ አግብታ የፈታች አንዲት አነጋጋሪ ሴትም በመረጃ ላይ ተመልክቻለሁ። ስለ እሷም ጥቂት ነገር እላችኋለሁ። ብዙዎቻችሁ ላታውቁት ትችላላችሁ። ሰለሞን ሳህሌ ይባላል። ያማል በተሰኘው ግጥሙ ይታወቃል። በተለያዩ መድረኮች ግጥሞችን ያነባል። ግን በግጥም መድብል ደረጃ እስካሁን ድረስ አልመጣም። አንዴ የመጽሐፍ ምርቃት ስለት በራሴ ግጥም መድብሎች እመጣለሁ ጠብቁኝ የሚል ተስፋ ተናግሮ ነበር። እስካሁን ድረስ አልመጣም። ለማንኛውም ግጥሞችን ከተለያዩ ድረ ገጾች ላይ የእሱን ግጥሞች እየሰበሰብኩ ማድመጤን ለአድማጮችም የሚመጥኑት መምረጤን ተያይዤዋለሁ። ያሟለን አሌክስ አብርሃም ደግሞ ህመመ ሀሞኛል ብሎ መልሶለታል። ያማል እያለ ነው እሱ እንግዲህ፣ አሌክስ አብርሃም ደግሞ ህመመ ሀሞኛል፣ ታሪካቸው ተገናኝቶ ነው መሰለኝ። የብዕር ምልልሳቸውን በስንኞቻቸው እንመለከታለን። አድማጮቻችን እልፍ ጥበብን እያደመጣችሁ ትገኛላችሁ። 11 ሰዓት መጀመር የነበረበት ፕሮግራማችን በሰዓት በተለይ ደግሞ ፕሮግራም መርዘም ምክንያት ወደ 11 ከ30 ላይ አድርገነዋል። ያው የጊዜ ጉዳይ ስለሆነ የመስፍን አበበን ቆየት ያለ ሙዚቃ ከተገባበዝን በኋላ በፕሮግራሞቻችን እንመለሳለን።
በአንድ ወቅት አስደናቂ ወይ ጊዜ ብሎ የተፈራ ወይ ጊዜ የማይረባ ቢስ ወይ ጊዜ ይሆናል በተራ ወይ ጊዜ ዘንድሮ ጣፍጦለት ወይ ጊዜ የዘር ምድሩን ተልሞ ወይ ጊዜ ፍሬ ቢስ መራራ ወይ ጊዜ ይሆናል ለከርሞ ወይ ጊዜ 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 ወይ ጊዜ። ዛሬ መሳይ ሕያው ኗሪ ለዘላለም በማለዳ ፀሐይ ነገ ሲታይ የለም። አምና ለሙን ያየ ኑሮ ተሳክቶለት ዘንድሮ ተመጽዋች።
ወይ ጊዜ ወይ ጊዜ ሁሉን አማራጩ እንደ ባለስልጣን ፈላጩ ቆራጩ ባህርን ሰንጣቂን ጠፈርን መርማሪ አባጣ ጎርባጣን መንገድ አሳማሪ ሁሉን አስተማሪ የእውቀት ስር ምንጩ ጊዜ ነው ጨለማን በብርሃን ገላጩ በብርሃን ገላጩ በብርሃን ገላጩ በብርሃን ገላጩ በብርሃን ገላጩ። በአንድ ወቅት አስጨናቂ ወይ ጊዜ ሆኖ የተፈራ ወይ ጊዜ የማይረባ ቢስ ወይ ጊዜ ይሆናል በተራው ወይ ጊዜ ዘንድሮ ጣፍጦለት ወይ ጊዜ የዘር ምድሩን ተልሞ ወይ ጊዜ ፍሬ ቢስ መራራ ወይ ጊዜ ይሆናል ለተርቦ ወይ ጊዜ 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 ወይ ጊዜ። ዛሬ መሳይ ሕያው ኗሪ ለዘላለም በማለዳ ፀሐይ ነገ ሲታይ የለም አምና ለሙን ያየ ኑሮ ተሳክቶለት ዘንድሮ ተመጽዋች ሆኗል የለየለት ሆኗል የለየለት ሆኗል የለየለት ሆኗል የለየለት ሆኗል የለየለት። ወይ ጊዜ ወይ ጊዜ።
እልፍ ጥበብ የቁም ነገርና የመዝናኛ ፕሮግራም። የግድግዳው ሰዓት ከቆመ ቆይቷል። ምናልባት ጌጥ እንጂ ጊዜን ማብሰር ትቷል። አይተነው ባማምነው እውነት የለበትም ዋሽቷል ያለው ማን ነው? ጨልሞ እስኪነጋ ነግቶም እስኪመሽ ሁለቴ ልክ ነው። ሶስተኛው አይን በዮናስ አብርሃም 2006 የታተመ አዲስ መጽሐፍ ነው። ግጥም ስብስቦች አሉበት። ለማንኛውም አድማጮቻችን የዚህ ፕሮግራም መሪ አዘጋጅና አቅራቢ ወርቅ አፈራለው፣ በቴክኒኩ ደግሞ እስማኤል አሊ ይገኛል። ቴክኒኩ በስተጀርባ ደግሞ ስልኮችን እያቀበለችን የምትገኘው ሰብለናት። ሰብለ ስልኮችን ደፋ ቀና እያለች የእናንተን አስተያየቶች ወደ እኔ ታቀብላለች። 0917 23 39 38 አማራጭ ስልካችን ነው። 047 112 39 44፣ 047 112 39 45 ላይ እየደወላችሁ ሀሳብና አስተያየቶቻችሁን ማድረስ ትችላላችሁ። የጅማ ዩኒቨርሲቲ ማህበረሰብ ተኮር ኤፍኤም 102.0 ላይ እየተላለፈ የሚገኘው ሳምንታዊው የእልፍ ጥበብ የቁም ነገርና የመዝናኛ ፕሮግራማችን ነው። ፕሮግራማችን እስከ ፍጻሜው ድረስ እናንተን ዘና እያደረገ የተለያዩ ጥበባዊ ጉዳዮችን እያነሳ ቆይታ ያደርጋል። በግሌ የደረሰኝ አንድ አስተያየት አለ። ለፕሮግራማችን ሳይሆን አሁን አሁን የሚስተዋሉ አንዳንድ ትዝብቶችንም በፕሮግራሜ ላይ ማከል ፈልጌያለሁ። ትላንትና ምሳ ለመብላት ወደ አንድ ቤት ምግብ ቤት ነው የሄድነው። ከወዳጆቼ ጋር ገብተን ምሳ እየበላን ሳለ ድንገት ትን አለኝ አለ። አስተናጋጇን ቶሎ ብለሽ ውሃ አምጪልኝ፣ በነፍሴ ድረሽልኝ ብላት ውሃ የለም የሚል ምላሽ ሰጠችኝ። ታዲያ ምን ልጠጣ ስላት ከፈለክ የታሸገ ውሃ አለልህ የሚል መልስ ሰጠችኝ። ምግብ አቅርቦ ውሃ መንሳት ስጋ አቅርቦ ቢላ እንደ መንሳት ይቆጠራል። እኛ ደንበኞችን በክብር ብናስተናግድ መልካም ነው የሚል እሳቤ ያለን። ስለዚህ ይህ መልእክት ይድረሳችሁ። ምግብ ቤት ያላችሁ ውሃ ቢጠፋ እንኳን የግድ ውሃ ሊኖር ይገባል ከምግብ ጋር። ብዙ ጊዜ በተደጋጋሚ አንዳንድ ሬስቶራንቶች ውስጥ የምናስተውለው ነውና ወዳጄ ላደረስከኝ ሀሳብና አስተያየት አቅርቤያለሁ። ምግብ አቅርቦ ውሃ መንሳት ስጋ አቅርቦ ቢላ እንደ መንሳት ይቆጠራል የሚል ብሂል ማክለህበታል። አመስግኛለሁ። አድማጮቻችን አሁንም 0917 23 39 38 ላይ አሊያም ደግሞ 047 112 39 44 እና 45 ላይ የደውላችሁ ሀሳብና አስተያየቶቻችሁን ስጡን። እልፍ ጥበብን እያደመጣችሁ ትገኛላችሁ። እያደመጣችሁም ስለሆነ እናመሰግናለን። የሰለሞን ሳህሌን ግጥም ያማልና የአሌክስ አብርሃምን ደግሞ ህመምህ አሞኛል፣ ሁለቱንም አድምጠን እንመለሳለን። ኤፍኤም 102.0 እልፍ ጥበብ።
ተስለሻል እንዴ ካይኔ ከመሃሉ፣ አንቺ ብቻ ኮነሽ በሚታየኝ ሁሉ። ተስለሻል እንዴ ካይኔ ከመሃሉ፣ አንቺ ብቻ ኮነሽ በሚታየኝ ሁሉ፣ አንቺ ብቻ ኮነሽ በሚታየኝ ሁሉ።
ያማል። እና እንደነገርኩሽ የሚወዱትን ሰው ቀጥሮ እንደመጠበቅ፣ የነፍሰ ጡርን ሞት አይቶ እንደመሳቀቅ፣ ባልታሰበ ናዳ ተመቶ እንደመድቀቅ፣ ከተስፋ ጉልላት ተገፍቶ እንደመውደቅ፣ ታምር በበዛባት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም። አውቶቡሱ ያማል፣ ሚኒባሱ ያማል፣ ላዳ ታክሲው ያማል፣ የማይጎል የሰው ጎርፍ ደራሽ ማዕበሉ፣ የእምባ ቅጥልጥሉ ምን ብዬ ልንገርሽ ያማል ይሄ ሁሉ። እና እንደነገርኩሽ የሚወዱትን ሰው ቀጥረው ካረፈደ፣ የሚያፈቅሩትን ሰው ቀጥረው ካረፈደ፣ ነገር ተበላሸ፣ ህመም ተወለደ፣ ጨጓራ በገነ፣ እሳት በእንፋሎት መልክ በእህታ ተነነ፣ የሚሆነው ሳይሆን የማይሆነው ሆነ፣ ሁሉ ተቀይሮ ተተካ በሲቃ። ምን ብዬ ልንገርሽ ይህም ያማል በቃ። ወጪ ተራማጁ፣ አስመሳይ ሰጋጁ፣ ፀሐዩ፣ ዝናቡ፣ የለምን ምክንያት የለምን ሰበቡ፣ ተቆራጭ አበባ ሊቆረጥ ማበቡ ያማል። እና እንደነገርኩሽ የሚወዱትን ሰው ቀጥሮ እንደመጠበቅ፣ የነፍሰ ጡርን ሞት አይቶ እንደመሳቀቅ፣ ባልታሰበ ናዳ ተመቶ እንደመድቀቅ፣ ከተስፋ ጉልላት ተገፍቶ እንደመውደቅ፣ ታምር በበዛባት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም። አውቶቡሱ ያማል፣ ሚኒባሱ ያማል፣ ላዳ ታክሲው ያማል፣ የማይጎል የሰው ጎርፍ ደራሽ ማዕበሉ፣ የእምባ ቅጥልጥሉ ምን ብዬ ልንገርሽ ያማል ይሄ ሁሉ። እና እንደነገርኩሽ የሚወዱትን ሰው ቀጥረው ካረፈደ፣ የሚያፈቅሩትን ሰው ቀጥረው ካረፈደ፣ ነገር ተበላሸ፣ ህመም ተወለደ፣ ጨጓራ በገነ፣ እሳት በእንፋሎት መልክ በእህታ ተነነ፣ የሚሆነው ሳይሆን የማይሆነው ሆነ፣ ሁሉ ተቀይሮ ተተካ በሲቃ። ምን ብዬ ልንገርሽ ይህም ያማል በቃ። ወጪ ተራማጁ፣ አስመሳይ ሰጋጁ፣ ፀሐዩ፣ ዝናቡ፣ የለምን ምክንያት የለምን ሰበቡ፣ ተቆራጭ አበባ ሊቆረጥ ማበቡ፣ ውል የለሽ ደመና ተራራ መክበቡ፣ እልፍ አላፍ ኮከብ ጨረቃን ማጀቡ፣ ደሞ ለሷ ግጥም እናቷን ጨረቃ ምን ብዬ ልንገርሽ ይህም ያማል በቃ። እና እንደነገርኩሽ ጉንጭ የማትሞላ ኬክ 10 ብር የሸጠ የካፌ አሳላፊ ወደን ያፈጠጠ፣ ዘይት የነካውን መንታ እጁን አጣምሮ ምን ልታዘዝ ይላል ቁልቁል አቀርቅሮ፣ ምን ልታዘዝ ይላል። እንዴት ቅጥሉ ሰው ቅጥሉን ሰው ያዛል? ማኪያቶ ልዘዝ፣ ካፕቺኖ ልዘዝ፣ ጥቁር ቡና ልዘዝ? ለምን ሰው አላዝም? መታዘዝ መናዘዝ እርግማን የሆነው ካፌውን ሲያሳልፍ ራሱ ግን የሚያልፍ ቁልቁል አቀርቅሮ ሞቱን ባንገት ቀብሮ ምን ልታዘዝ ይላል። አንድ ማኪያቶ ከአንድ እሷ ጋር ልበል፣ አንድ ካፑቺኖ ከአንድ እሷ ጋር ልበል፣ ከጥቁር ቡና ጋር እሷን አምጣ ልበል። አታስለፍልፊኝ፣ ይሄ ሁሉ ያማል። የላስቲክ አበባ፣ የአርቲቡርቲ ስዕል፣ የጭቃሾ ወግቶት እዥ ያወጣ ቁስል፣ ትልቁ ነቀዝ ሰው የማንቀዙን ያህል ብዙ አታስለፍልፊኝ፣ ይሄ ሁሉ ያማል። እና እንደነገርኩሽ ላንቺ ያስኩት አበባ መጠውለጋ መጣ። ፀሐይ ገባ ወጣ፣ ዝናብ ቀረት መጣ፣ ጨረቃ የለችም። እናቷን ስላልኳት ደግሜ ሰድቤ ሺህ ዓመት እንደገርማት እናቷን እናቷን ጨረቃ ተይ አታስለፍልፊኝ፣ ይህም ያማል በቃ። ግን እኔ አንቺን ስወድሽ ይሄን ሁሉ ችዬ ነው የምጠብቅሽ። ቢሆንም ግን ያማል።
እልፍ ጥበብ የቁም ነገርና የመዝናኛ ፕሮግራም።
ተስለሻል እንዴ ካይኔ ከመሃሉ አንቺ ብቻ ኮነሽ በሚታየኝ ሁሉ ተስለሻል እንዴ፣ ተስለሻል እንዴ ካይኔ ከመሃሉ አንቺ ብቻ ኮነሽ በሚታየኝ ሁሉ ተስለሻል እንዴ ካይኔ ከመሃሉ አንቺ ብቻ ኮነሽ በሚታየኝ ሁሉ አንቺ ብቻ ኮነሽ በሚታየኝ ሁሉ።
ህመም አሞኛል። የጥበብን ቀኝ እጅ በቀኙ የዘየረ ጠቢቡ ሰለሞን ያማል ይል ነበረ። ቆሞ ሲጠብቃት ቀርታበት ወዳጁ፣ አንድ እሷ ምትሞላው ኦና ቢሆን ደጁ፣ ግትልትል መኪናው፣ ታክሲው፣ አውቶቢሱ፣ የሰው ግሳንግሱ፣ የሰው ሀጋሰሱ ላይኑ አልሞላ ብሎት ለተራበች ነፍሱ ያማል ይል ነበረ። በዓይኖቹ አንቀልባ በእንባ መቀነቻ ተስፋ እንደቋጠረ ማዶ ማዶ እያየ በተሰበረ ቅስም ያማል ይል ነበረ። እኔ መች ተሰማኝ የጓዴ ህመሙ፣ የት አባቴ ገብቶኝ የጥበቃ ጥሙ። ዛሬ ግን አወቅኩት ህመምን ላለፍካት ህመሜን ላኩል ባረቄ ጠቅልዬ። ይኸውልህ ጓዴ ያቼ የነገርኩ ልጅ የፍቅረ ትብቴ ለተስፋዬ ደብር ያኖርኳት ጽላቴ፣ በራችንን ዘግተን ሲንቆረቆር ህልሜ ሲንቆረቆር ህልም ትዝ አይልም ጓዴ እልፍ ዝም በል ያልኩ። የሰው ሁሉ ዳና የእሷ ነው እያልኩኝ ከበሬ ሲርቁ ተስፋ እያረገዝኩኝ የጠበቅኳት ፍቅሬ መቼ ለታ መጣች ጓዴ ሃሌሉያ የኔ ፀሐይ ወጣች። ከምዕራብ አድማስ ብርሃኗን ነዛች። ተዘግቶ የነበረ በሬ ተከፈተ፣ ገድሎኝ የነበረ ብቸኝነት ሞተ። ሊተን የነበረው የመውደዴ ተስፋ ጸጉሬ ጫፍ ላይ ሲደርስ ተመልሶ ፋፋ። ጥቋቁር ተራሮች ፍቅሬን የጋረዱ የእግሯን ዳና ሰምተው ከፊቴ ተናዱ። ጓዴ ሃሌሉያ አበቦች ደመቁ፣ የመከኑ ምንጮች ኩል ውሃ ፈለቁ። በጠራራ ግንቦት አደይ ምድሯን ሞላ። ምን ልበል ሌላ? እኔም ምልህ ጓዴ የሚወዱትን ሰው ቀጥሮ እንደመጠበቅ ነበር አይደል ያልከው? ከመቅረት የባሰ አመጣጥ እንዳለ አንተ መቼ አወቅከው? እና የነገርኩ ልጅ መኖሬን ረስታ ደብሬን ክፍቱን ትታ እግዜር የሰማውን የእምነት ቃሏን ክዳ ከባዕድ ተዛምዳ ከባዕድ ተዋልዳ አንተ እስካሁን አለ አትለኝ መሰለ። ልሙትልህ ጓዴ እንዲህ ነው ያለችኝ ቁልቁል እያየችኝ እንዲህ ናት ቅጽበቷ እሷ ከፊት ያለች የጎደፈ እምነቷን በቃል እያጠበች ወራጅ ፍቅሯን ገዝቶ ደረቱን የነፋ ፈረንጅ ጎኗ ቆሟል። ከእሷና ከእሷ ኋላ ጋራ ሸንተረሩ ዛፍ ቅጠሉ ታሟል። ደመናው ተዳክሟል። ከደመናው በላይ አፉን በእጁ ይዞ እግዜር ተደምሟል። ወቸ ጉድ እያለ ፈረንጁ እጁን መክሊቴ ላይ ጣል አድርጎ ያየኛል። ያን ያልከው ህመም ጎኔን ይወጋኛል። የምትወዳት ልጅ በሌላ መታቀፍ፣ ከዚህ በላይ ስቃይ፣ ከዚህ በላይ መቅፈፍ ምን አለበት እሱ ግድ የለም ይቀፋት። በፈራረሰ ቤት ጭቃው በረገፈ፣ በንጹሕ ልቦና በቀን ባልጎደፈ፣ አንዲት አግዳሚ ላይ ጎን ለጎን ተቀምጠን፣ አንዲት እርሳስ ተካፍለን፣ አንዲት መጽሐፍ ገልጠን፣ የአበበን በሶ የጫላን ስልጩቤ እኔ እንጂ ማስታውስ ልቤ ላይ ከትቤ፣ ፈረንጁ ምንዳው ከሃዲን ያስከዳው። የአየለን ብርታት የጫልቱን እንስራ በቀዳዳው ጣራ ጉንጯ ላይ ያረፈ የምትገርም ጮራ፣ ቆዳዋ ላይ ያሉ ገራገር ስስ ጸጉሮች፣ ጥቁር ሰሌዳ ላይ ተስፋ የሚቃርሙ የልጅነት አይኖች፣ አርፈው የማይቆሙ ተወዛዋዥ እግሮች እርሱ መቻያቸው ከአንጎሉ ጥልቀት በትዝታ መረብ መቻ ጠመዳቸው። ምቾት ያደለበው ስጋዋን ይቀፈው፣ እንደ መሲ ካባ በእምነት የምነካው ሰገባ ቀሚሷን በድፍረት ይግፈፈው። ከሰማይ የራቁ ጡቶቿ መካከል በእፎይታ ይረፍ ባሪያ መንሳፈፍ። ልሙትልህ ጓዴ እጎኔ ብትኖር እናቷን ጨረቃ ያስባለ ህመም በጠራራ ፀሐይ ይነሳብህ ነበር። እኔ ተነሳብኝ፣ ሸይጣን ወሰወሰኝ፣ እከካም ክደት የምፎክትበት ጥፍርህን አውሰኝ። የእኔና እሷን ነበር ዛሬ ያላወራው እናቱን ሸለቆው እናቱን ተራራው እፊቴ የቆመው እናቱን ፈረንጁ ወገቧን ያቀፈው እናቱን ቀኝ እጁ። ስማኝም አንተ ሰው የሚወዱትን ሰው ቀጥሮ እንደመጠበቅ ነበር አይደል ያልከው? ከመቅረት የባሰ አመጣጥ እንዳለ አንተ መቼ አወቅከው? አይዞን አይዞን ወዳጄ፣ ያው እንዳንተ ደጃፍ ኦና ሆኗል ደጄ። አሁን ናፍቀኸኛል፣ እጠብቀው የለኝ ትጠብቀው የለ እንገናኝና አረቄ እየጠጣን ግጥም እንጽፋለን። ለድህነታችን ጥበቃ ስላጣን እናቱን ድህነት እናቱን ጥበቃ በቃ።
ራበው አይኔ ቢያጣሽ ራበው አይኔ ሸክሙ ከበደው ፍቅርሽ ደከመው ጎኔ ደከመው ጎኔ። ራበው አይኔ ቢያጣሽ ራበው አይኔ ዛሬ ሳልቻልኩም ብቻ መዋል ማደሬ መዋል ማደሬ። አይን አይንሽን ራበው ከመንደሩ ቢያጣሽ አንቺ ሁሉ ፀሐይ ከማን ሰፈር ወጣሽ? እኔ ናፍቆት አልተው አንቺ አትቀመጪ ሲወዱሽ ግድ የለሽ ሲጠሩሽ አትመጪ። የፍቅር ጦሱን የመውደድ ጦሱን ልቻለው ልቻለው አቅሙም የለኝም ልርቅ ልሸሸው ላገለው ላገለው እየዋለኩኝ ካምናው በባሰ ዘንድሮ ዘንድሮ በወቅሳ ሊይዝሽ ይሄም ሊባለው ወይ ኑሮ ወይ ኑሮ። ራበው አይኔን ቢያጣሽ ራበው አይኔን ሸክሙ ከበደው ፍቅርሽ ደከመው ጎኔ ደከመው ጎኔ። ራበው አይኔን ቢያጣሽ ራበው አይኔን ዛሬ ሳልቻልኩም ብቻ መዋል ማደሬ መዋል ማደሬ።
አድማጮቻችን ተመልሰን ተገናኝተናል። ኤፍኤም 102.0 ላይ ትገኛላችሁ። ዕለተ ቅዳሜን አብራችሁን እያሳልፋችሁ ስለሆነ እናመሰግናለን። የእልፍ ጥበብ ቤተሰቦች ቁጥራቸው እየጨመረ ይገኛል። ሳምንት አንድ ፕሮግራም ከማቅረባችን አሁን በአድማጭ ቤተሰብነት የተመዘገቡ አድማጮችን አግኝተናል። አፈወርቅ አፋ ከቆጭ አካባቢ፣ መላኩ ቀዮ ከቀበሌ 5 አካባቢ የፕሮግራማችን ቀኝ እጅ መሆኑን አረጋግጧል። ሀሳብና አስተያየቱን ሰጥቶናል። ሸንከር ወይም ደግሞ ሸንከር እዚህ ጋር የህንድ አክተሩን አይደለም፣ ከቆጪ ነው። እሱም የፕሮግራማችን አጋር መሆኑን አረጋግጦልናል። ሀብታሙ ወይም አፋ ከቆጪ ባጃጅ ተራ፣ ጸጉር እያስተካከልኩ ሙያዬ ያው ጸጉር ማስተካከል ነው። ፕሮግራሞችን ሳደምጥ በጣም ደስ ይለኛል እና ይህም አዲስ ፕሮግራም በመጀመሩ ደስ ብሎኛል የሚል ሀሳብ ነው ያመጣው። እናመሰግናለን። ሰሚራ ከሸዋበር አካባቢ ፕሮግራማችሁ በጣም አሪፍ ነው፣ እስከ ፍጻሜው ድረስ አብሬያችሁ ቆያለሁ ብላለች። መስፍን ከጅማ አካባቢ እሱም ተመሳሳይ ሀሳብ ነው የሰጠኝ። የሙዚቃ ምርጫዎች እየመጡ ነው። በነገራችን ላይ ይህ የሙዚቃ ምርጫ ራሱ ሐሙስ ዕለት ፕሮግራም ስላለን እንጂ የእናንተን የሙዚቃ ምርጫ ሁሌም ብናስተናግድ ደስ ይለናል። ባንቻየው ከቴክኒክ አካባቢ ደውላለች። እሷም መልካም የሆነ ሀሳቧን የሰጠችን፣ እሷም ሙዚቃ ነው ያለችው። በነገራችን ላይ ወደ በኋላ ላይ አንድ ሙዚቃ በአድማጮች ስም የተወሰኑ ሁለት ሶስት አድማጮችን ተቀብዬ የምጋብዝ ይሆናል። ችግር የለውም። እስከዛው ግን ፕሮግራሞችን እያደመጣችሁ ቆይታ አድርጉ። ወርቅ አፈራው እያስተናገድኳችሁ፣ በቴክኒኩ ደግሞ እስማኤል አለ። ከመስታወቱ በስተጀርባ ስልኮችን ወደ እኔ የምታቀብለው በትህትና የምታናግረው ሰብለ ናት። የእልፍ ጥበብ ቤተሰቦች ይበርክቱ። የእልፍ ጥበብ ፕሮግራማችን ደግሞ ጎልብቶና ጠንክሮ ዘመን ዘመን እንዲሻገር ነው አሁን እኛ በርትተን እየሰራን የምንገኘው። ይህን ፕሮግራም ስፖንሰር ማድረግ የምትፈልጉ ክቡራን አድማጮቻችን በማንኛውም ሰዓት በዚህ ተወዳጅ ፕሮግራም ላይ ማስታወቂያዎቻችሁ እንዲሄዱ ምርትና አገልግሎታችሁን ለማስተዋወቅ ካሻችሁ 0917233938 ላይ አሊያም ደግሞ በጅማ ዩኒቨርሲቲ ማህበረሰብ ተኮር ኤፍኤም 102.0 ላይ ስልኮች ላይ 047 112 39 44 እና 45 ላይ የደውላችሁ አጋርነታችሁን መግለጽ ትችላላችሁ። ምርትና አገልግሎታችሁንም ወደ ተሻለ ደረጃ ማሸጋገር ትችላላችሁ። በእርግጠኝነት ዘመኑ የ competition ነውና የውድድር ነው። ስለዚህ ምርትና አገልግሎታችሁን አስተዋውቃችሁ ደግሞ ለሁሉም ተደራሽ መሆን ደግሞ ብልህነት ነው እንላለን። ኢትዮጵያ ለ90 ዓመታት በድምሩ የመሩት ሶስት መሪዎች ማለትም ቀዳማዊ ኃይለሥላሴ፣ የንግስና ስማቸውን ገድፌዋለሁ፣ ያው መረጃውን ማቅረቡ ላይ ስለሆነ ትኩረቴ፣ ኮሎኔል መንግስቱ ኃይለማርያምና ክቡር ጠቅላይ ሚኒስትር መለስ ዜናዊ በአጠቃላይ ያፈሯቸው ልጆች 12 ብቻ ነበሩ። ሶስቱም በትዳራቸው በኩል እንደ ክሊንተን የሚታሙበት የስርቆሽ በር ታሪክ እንደሌላቸው ነው የሚነገረው። ታዲያ ሶስቱም የሚያመሳስላቸው ነገር የመጀመሪያ ልጆቻቸው ሴቶች ሲሆኑ ሶስቱም የተወለዱት ሙሉ የንግስና ወንበሩን ከማግኘታቸው በፊት ነው። ሶስቱንም ሴቶች ልጆቻቸውን የወለዱት ኃይለሥላሴ የመጀመሪያ ልጃቸውን ልዕልት ተናኜ ወርቅን የተወለደችው ጥር 20 1905 ሲሆን ያኔ አልጋ ወራሽ እንኳን አልሆኑም ነበረ። ኮሎኔል መንግስቱ ኃይለማርያምም ከውብ አንቺ ቢሻው ጋር ፍቅርና ትዳር በጀመሩ ጊዜ ቆፍጣና ወታደር ነበሩ። ያን ጊዜ ያችን ገራገር ሚስታቸውን አግብተው አሁን ዶክተር የሆነችውን የመጀመሪያዋን ልጃቸውን ትዕግስትን ሲወልዱ ወደ መንበረ ስልጣኑ አልመጡም ነበረ። ክቡር ጠቅላይ ሚኒስትር መለስ ዜናዊም የመጀመሪያ ልጃቸውን ሰምሃልን የወለዷት በትጥቅ ትግል ወቅት ጫካ ውስጥ ሳሉ ሲሆን ሰምሃል የሚለው ትርጉም አሪቲ የሚል እንደሆነ ነው የትግረኛ ተናጋሪዎች ወይም ደግሞ ትግረኛ ቋንቋ የሚናገሩ አቀላጥፈው የሚጠቅሱት። በአጠቃላይ ብዙ ልጅ በመውለድ ኃይለ ሥላሴ ቀዳሚ ሲሆኑ ንጉሠ ነገሥት ከሆኑ በኋላ ደግሞ የወለዱት አንድ ልጅ ብቻ እንደሆነ ነው የሚነገረው። እንግዲህ ሁለት ልጅ ልዑል አልጋ ወራሽ ሐምሌ 20 1905 ተወለደ። እንግዲህ ሶስተኛው ልዕልት ዘነበ ወርቅ ሐምሌ 18 1909 ነው የተወለዱት። ልዕልት ፀሐይ ጥቅምት 2 1912፣ ልዑል መኮንን ጥቅምት 5 1916 ነው። ኃይለ ሥላሴ ከነገሱ ከ3 ወር በኋላ የመጨረሻ ልጅ የሆኑት ሳህለ ሥላሴ የካቲት 20 1923 ከቻሉ። ከዛ በኋላ እንግዲህ ያለው ነገር የኢትዮጵያ ፖለቲካ ስርዓት እየተዛባ መጣ፣ መንጌ ተከተለ እያለ እያለ የመፈንቅለ መንግስቶችን መሀል ላይ መጥቀስ ይቻላል። ብቻ በኢትዮጵያ ለ90 ዓመት በድምሩ የመሩት ሶስቱ መሪዎች ቀዳማዊ ኃይለ ሥላሴ፣ ኮሎኔል መንግስቱ ኃይለማርያምና ክቡር ጠቅላይ ሚኒስትር መለስ ዜናዊ በአጠቃላይ ያፈሯቸው ልጆች 12 ብቻ ስለመሆናቸው ልነግራችሁ አስቤ ነው። መረጃው እንደተመቻችሁ ተስፋ አድርጋለሁ። ከምሽቱን አብራችሁን እንደሆናችሁ ተስፋ ሳደርግ ደግሞ የጀምስ ብላንትን Stay the Night ን በመጋበዝ ነው። አብራችሁን ቆዩ።
Hey, it's 72 degrees, zero chance of rain. It's been a perfect day. We're all spinning on our heels, so far away from real. In California, yeah. We watched the sunset from our car. We all took it in. And by the time that it was dark, you and me had something, yeah. And if this is what we've got, the what we've got is gold. We're shining bright, and I want you to know. The morning's on its way. Our friends will say goodbye. There's nowhere else to go. I hope that you'll stay the night. Oh, you'll stay the night. Oh, yeah. We've been singing Billie Jean, mixing vodka with caffeine. We got strangers stopping by. And though you're out of tune, girl, you blow my mind, you do. And all I say is I don't wanna say goodnight. If there's no quiet corner to get to know each other, then there's no hurry. I'm a patient man, as you'll discover. 'Cause if this is what we've got, the what we've got is gold. We're shining bright, and I want you to know. The morning's on its way. Our friends will say goodbye. There's nowhere else to go. I hope that you'll stay the night. Oh, you'll stay the night. Oh, yeah. Just like the song on the radio said, we'll share the shelter of my single bed. But it's a different tune that's stuck in my head. And it goes, if this is what we've got, then what we've got is gold. We're shining bright, and I want you to know. The morning's on its way. Our friends will say goodbye. There's nowhere else to go. I hope that you'll stay the night. If this is what we've got, then what we've got is gold. We're shining bright, and I want you to know. The morning's on its way. Our friends will say goodbye. There's nowhere else to go. I hope that you'll stay the night.
እልፍ ጥበብ የቁም ነገርና የመዝናኛ ፕሮግራም።
Ajabaa argee kumaa argee kumaa kumaa argee kumaa ajabaa egaa horii taate jaalalti namaa Rabbi malee namni ni jijjiirama ajabaa argee kumaa. Amarresi jabu numa mitirama, amarresi jabu numa mitirama, gara ilma namaa torba jijjiirama argee akkuma
ሌተናል ኮሎኔል አብዲሳ አጋ ሲዘከር የጣሊያኗን መዲና ሮም ከተማን ከፋሺስት ያስለቀቀው፣ በጂፕ መኪና ላይ ሆኖ የእናት ሀገሩን ባንዲራ እያውለበለበ ለመጀመሪያ ጊዜ ሮም የገባው፣ የጀርመኑን የናዚን መንግስት ያርበደበደ፣ በታላቅ ድል የሀገሩን ባንዲራ እያውለበለበ በርሊን የገባው የዚህ ታላቅ ኢትዮጵያዊ ጀግና ሰው አጭር ታሪክ በእልፍ ጥበብ ስትሰሙ ይህ ልብ ወለዱ እንጂ የፈጠራ ታሪክ አይደለም። ልብ ወለድ ሊመስላችሁ ይችላል። ምናልባት ኢትዮጵያ የፊልም ባለሙያተኞቿ እጅግ የላቁ ቢሆኑ የሆሊውድ እንዲሁም ደግሞ በጣም በዓለም አቀፍ ደረጃ የሚሰሙ አክተሮች ይህን ጉዳይ ቢያውቁት ያለ ጥርጥር በፊልሙ ኢንዱስትሪ ማድመቂያ የሚሆን ታሪክ ነው። የዚህ ወጋችን ማድመቂያ ሰው አብዲሳ አጋ የተወለደው በወለጋ ክፍለ ሀገር ነጆ ከተማ ነው። ገና የ12 ዓመት ታዳጊ እያለ በቤተሰብ መካከል በተፈጠረ ጠብ የአብዲሳ አጋ አባት የሰው ሕይወት በማጥፋቱ ለፍርድ ውሳኔ ወደ አዲስ አበባ ሲተላለፍ ችሎቱን ለመማፀን ወጣቱ አብዲሳ ከእናቱ ጋር ወደ አዲስ አበባ የመጣ ቢሆንም የአባቱን ሕይወት ማትረፍ ግን አልቻለም። ፍርዱ ተላለፈ። የአብዲሳ አባት በሞት ተቀጣ። በዚህ ሐዘን ልጅ ተጎሳቆለ። አብዲሳ ውትድርናን ምርጫ አደረገ። እናም በገነት ጦር ትምህርት ቤት ተመዝግቦ የውትድርናን ሳይንስ የተከታተለ ሲሆን ገና የ14 ዓመት ወጣት እያለ የፋሺስት ጣሊያንን ጦር ለመዋጋት ጫካ ከገቡ አርበኞች ጋር በመሆን ታላቅ ገድልን ፈጽሟል። ከፋሺስት ጋር ሲደረግ የነበረው ውጊያ እየተፋፋመ ሲመጣ ፋሺስት ቀንቶት አብዲሳን ማረከው። በወቅቱ ፋሺስትን ሲያርበደብድ እንደነበረው አብዲሳና ሌሎችም ምርኮኞች ወደ ጣሊያን ሲሲሊ ደሴት በእስር ተጓዙ። አብዲሳ አጋ በጣሊያን ሲሲሊ ደሴት በእስር ላይ ያለ ካፒቴን ጁሊዮ ከተባለ የዩጎዝላቪያ እስረኛ ጋር የተዋወቀ ሲሆን ይህ ትውውቅ ምናልባትም ለቀጣዩ የድል ጎዳና የተመቻቸ አጋጣሚ የፈጠረለት ነበረ። አብዲሳና የካፒቴን ጁሊዮ በሚስጥር በነደፉት ስልት መሰረት በሚገርም አኳኋን እስር ቤቱን ሰብረው ጥቂት ታሳሪዎችን ይዘው ጫካ ገቡም። በዚህ የተበረታቱት ጀግኖች ከጥቂት ቀናት በኋላ በምሽት ወደዚህ እስር ቤት ተመለሱ። የቡድኑ መሪ የሆነው አብዲሳ በተማሪዎቹ ስልት መሰረት ሁለቱን የእስር ቤቱን ጠባቂዎች በቀላሉ አጋደማቸውም። ከዛም አብዲሳና ካፒቴን ጁሊዮ ከወደቁት የፋሺስት ወታደሮች የተገኘውን የወታደር ልብስና መሳሪያቸውን ታጥቀው ወደ እስር ቤቱ ዘለቁም። በዛ ወቅት በወህኒው የታሰሩት በሙሉ በማስለቀቃቸውም በላይ የጦር መኪናን ጨምሮ የተለያየ የጦር መሳሪያዎችን፣ የምግብና የመገልገያ ቁሳቁሶችን ዘርፈው ወደ ነበሩበት ጫካ ተመለሱም። በዚህ ተግባራቸው የተነቃቁት እነ አብዲሳ በተለያየ ጊዜ ወደ ከተማ በመግባት እስረኞችን በማስፈታት የመንግስት ተቋማትና ባንኮችን በመዝረፍ ኃይላቸውን ለማጠናከር ቻሉ። አድማጮች፣ እልፍ ጥበብን እያደመጣችሁ ትገኛላችሁ። አብዲሳ አጋ ሲዘከር ልቀጥል አልቀጥል የእናንተን ምላሽ ጠይቃለሁ። ለማንኛውም ቀጥል እንዳላችሁኝ ተስፋ አድርጌ ቀጥያለሁ። የአብዲሳ ጀግንነት የተደነቁት አረቦች በጫካ እያለ አብዲሳን የጦር መሪያቸው እንዲሆን መረጡት። ፋሺስት ኢጣሊያ የአብዲሳንና የአረቦችን ጀግንነት አረቦች ሊቋቋሙ ያልቻሉበትን ይህን ሰው በእጃቸው ለማስገባት ጣሩም። በመጨረሻም በሁለተኛው ዓለም ጦርነት በመቀስቀሱ አሜሪካ፣ እንግሊዝ፣ ራሽያና ፈረንሳይ የሚገኙት ህብረት ለነ አብዲሳ እውቅና በመስጠቱ አርበኞቹም ከነዚህ ሀገራት የተለያዩ የጦር መሳሪያዎች፣ በቂ የቁሳቁስ እርዳታዎችን ማግኘት ቻሉ። ከነ አብዲሳ ጦር የፋሺስት ጦር ክፉኛ ተመታ። አብዲሳም በድል ጎዳና መራቸው። በሁለተኛ ዓለም ጦርነት መጨረሻዎቹ ዓመታት በጥምር ኃይሉ ጣሊያን ነጻ ስትወጣ ለመጀመሪያ ጊዜ በጂፕ መኪና ላይ ሆኖ የሀገሩን ባንዲራ እያውለበለበ ሮም የገባው አብዲሳ ነው። አብዲሳ ለባንዲራው ባለው ፍቅር ምክንያት ጦሩ በሰፈረበት ጫካ ከፍ ብላ እንድትውለብለብ ከማድረጉም በላይ በእስር ያሉ ወታደሮች የሚዋጉ የኢትዮጵያውያን ባንዲራ በእጃቸው አስሮ ነበር። ሮም በድል የገባው አብዲሳ ቀደም ሲል የተገለጹት ሀገራት ከፍተኛ አድናቆትና ሙገሳ ሊያስገኝለት ችሏል። በአብዲሳ ጀግንነት የተማረኩት እንግሊዞች ከናዚ ጋር በጀርመን ሀገር የሚኖራቸው ጦርነት አብዲሳን የጦሩ አዛዥ አድርገው ወደ ጀርመን ላኩት። አብዲሳ በለመደው ጀግንነቱ ከናዚ ጋር በመፋለም ብዙ ከተሞችን ለመቆጣጠር የቻለ ሲሆን በሮም እንዳደረገው በታላቅ ጀግንነት የእናት ሀገሩን ባንዲራ እያውለበለበ በርሊን ገባ። በሁለተኛው የዓለም ጦርነት ማብቂያ እንግሊዝ፣ ካናዳና አሜሪካ በህብረቱ የጦር ሰራዊት ውስጥ መደበኛ ወታደር ሆኖ ከቀጠለ ከፍተኛ ሹመት እንደሚሰጡት ላቀረቡለት ጥያቄ ሹመቱንም ሆነ የእነርሱን ውትድርና ሆኖ ለመቀላቀል እንደማይፈልግ፣ ሀገሩ ድሃ ብትሆንም ወደ ኢትዮጵያ ለመመለስ በጣም እንደጓጓ፣ የቀዳማዊ ኃይለ ሥላሴን ፊት ለማየት እንደናፈቀ ነግሯቸዋል። በአብዲሳ አጋ እምቢተኝነት የተከፉት ፈረንጆቹ ውለታውን ዘንግተው እርሱ ላይ ተንኮል ለመስራት አቀዱ። በመሆኑም አብዲሳ ጣሊያን በነበረበት ወቅት የጦር ወንጀል ፈጽሟል በሚል ከእስር ቤት ወረወሩት። በዚህ ውሳኔ በእጅግ የተከፋው አንድ የእንግሊዝ ጄኔራል አብዲሳ እንዲፈታ ያደረገው ጥረት ተሳክቶለት አብዲሳ ከተወሰነበት 10 የገንዘብ እስር በገንዘብ ተለውጦለት እንደተፈታ የታሪክ ድርሳናት ይናገራሉ። ታላቁ ኮሎኔል አብዲሳ አጋ በ1966ቱ አብዮት ከፈነዳ ከጥቂት ዓመታት በኋላ ከዚህ ዓለም በሞት ተለየ። አድማጮች፣ ነፍስ ይማር። ግን ጀግንነቱ ዛሬም ድረስ ይወደሳል። ይህ እልፍ ጥበብ ነው። እልፍ ጥበብ የቁም ነገርና የመዝናኛ ፕሮግራም።
Yes.
እኔ የወደድኳት እሷ የጠላች ስማዳ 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 ገባች፣ ስማዳ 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 ገባች። ትመጭ እንደው ልምጣ ትቀሪ እንደው ልቅር፣ ትመጭ እንደው ልምጣ ትቀሪ እንደው ልቅር፣ ሰው ልከኝ ሰው ልኬ ይሆናል ወይ ፍቅር፣ ሰው ልከኝ ሰው ልኬ ይሆናል ወይ ፍቅር። ካንቺ በቀር ሌላ ምን ሴት አለና፣ ካንቺ በቀር ሌላ ምን ሴት አለና፣ መልክሽ ደም ግባትሽ ሆዴ አለው ልዩ ፋና።
የተሾመ ወልዴ መድረክ ላይ የተጫወተው እኔ የወደድኳት እሷ እየጠላችኝ ስማዳ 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 ገባችን ቀን ቀን አለውና ይህን ሰምና ወርቅ እናንተ እንድታወጡ የክፍል ስራ ይሰጣችሁ። የክፍል ስራችሁን በየቤታችሁ እየተወጣችሁ ቆይታ አድርጉ። 0917233938 አሊያም ደግሞ 047 112 3945 0917233938 ላይ የደውላችሁ ሀሳብና አስተያየታችሁን ስጡን። ወርቅ አፈራው አስተናግዳችኋለሁ። በቴክኒኩ ደግሞ ሌሎች የስቱዲዮ ባለሙያተኞቻችን አብረውኝ ይገኛሉ። ስልክ መስመራችን አሁንም እየተደወለበት ይገኛል። እስቲ ከፍ አድርገ ነው እኔ የወደድኳት።
ትመጭ እንደው ልምጣ ትቀሪ እንደው ልቅር፣ ትመጭ እንደው ልምጣ ትቀሪ እንደው ልቅር፣ ሰው ልከኝ ሰው ልኬ ይሆናል ወይ ፍቅር፣ ሰው ልከኝ ሰው ልኬ ይሆናል ወይ ፍቅር። ካንቺ በቀር ሌላ ምን ሴት አለና፣ ካንቺ በቀር ሌላ ምን ሴት አለና፣ መልክሽ ደም ግባትሽ ሆዴ አለው ልዩ ፋና። ያውና እዛ ማዶ ይታያል ቤታቸው፣ ያውና እዛ ማዶ ይታያል ቤታቸው፣ የሚዶ መስቀያው የመስታወታቸው፣ የሚዶ መስቀያው የመስታወታቸው። ካንቺ በቀር ሌላ ምን ሴት አለና፣ ካንቺ በቀር ሌላ ምን ሴት አለና፣ መልክሽ ደም ግባትሽ ሆዴ አለው ልዩ ፋና። አይ ትመጭ እንደው ልምጣ ትቀሪ እንደው ልቅር፣ ትመጭ እንደው ልምጣ ትቀሪ እንደው ልቅር፣ ሰው ልከኝ ሰው ልኬ መቼ ይሆናል ፍቅር፣ ሰው ልከኝ ሰው ልኬ መቼ ይሆናል ፍቅር። ካንቺ በቀር ሌላ ምን ሴት አለና፣ ካንቺ በቀር ሌላ ምን ሴት አለና፣ መልክሽ ደም ግባትሽ ሆዴ አለው ልዩ ፋና። እሄዳለሁ ብዬ ስንቄን ሰንቄያለሁ፣ እጓዛለሁ ብዬ ስንቄን ሰንቄያለሁ፣ የእህል ውሃን ነገር እኔ ምን አውቃለሁ፣ የእህል ውሃን ነገር እኔ ምን አውቃለሁ። ኦይ አሃ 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 ካንቺ በቀር ሌላ ምን ሴት አለና፣ ካንቺ በቀር ሌላ ምን ሴት አለና፣ መልክሽ ደም ግባትሽ ሆዴ አለው ልዩ ፋና።
እልፍ ጥበብ የቁም ነገርና የመዝናኛ ፕሮግራም። እንዳለ ከገብርኤል አካባቢ በጣም አሪፎች ናቸው የሚል ሀሳብ አምጥቷል። ታሪኩ ከጉራጌ ዞን አካባቢ ፕሮግራማችሁ በጣም አሪፍ ነው፣ አድናቆትም ችሮናል። እጅግ እናመሰግናለን። እጅግ አሪፍ የሆኑ ፕሮግራሞችን ደግሞ ለወደፊትም እንድንሰራ ቤት ስራውን እየጣላችሁብን እንደሆነ ነው የሚሰማኝ። ፈትሽ ከቆጬ አካባቢ ነው። ጫማ ማደሻ ውስጥ ሆኜ ጫማዎችን እያደስኩ አዲስ እያረኳቸው በአዲስ ፕሮግራም ዘና እያልኩ ነው ብሎናል። እጅ ነስተናል። ማፊ ከውሃ ፍሳሽ አካባቢ ተመችቶኛል። የተለያዩ የጥበብ መሰናዶዎች ወይም ደግሞ መድረኮች ሲዘጋጁ ምናልባት በእናንተ ፕሮግራም ቢጠቁም የሚል ሀሳብ ነው የሰጠችን። ችግር የለውም። የተለያዩ መድረኮች ሲኖሩ በጥበባዊ ፕሮግራሞቻችን በሌሎች ፕሮግራሞች የሚጠቀስ ይሆናል። በእኛም ፕሮግራም ላይ ይጠቀሳል። እንዳሻው ሀብታሙ ከሸቤ ሶምቦ አሪፍ ነው የሚል ሀሳብ ነው እሱም የሰጠን። አንበሱ ከመረው አካባቢ ተመሳሳይ ሀሳብ ነው የለገሰን። ሰይፉ መሐመድ ሳኒ ከማና ነው ቆንጆ ነው ያለን። ቆንጂት ከአጂፕ አካባቢ ስለ አብዲሳ አጋ የሰጣችሁት መረጃና ፕሮግራም አሪፍ ነው፣ በህይወት የሌሉም ያሉም ጀግኖቻችን ቢወደሱ መልካም ነው የሚል ሀሳብ ነው የሰጠችን። መቅደስ ከአሰንዳቦ በጣም አሪፎች ናችሁ ብላናለች። መቅደስ በነገራችን ላይ ሳምንትም ደውላለች። በፕሮግራማችን የእልፍ ጥበብ ቤተሰብ እንደሆነች ነው የማስበው። በማድመጡ በየአካባቢው ሆነው እልፍ ጥበብ ቤተሰቦቻችን እየበረከቱ ይገኛሉ። አድማጮቻችን 17 ጊዜ አግብታ የፈታችው ሴት ምን ነክቷት ነው ያላችሁ አስባችሁ ሊሆን ይችላል። ይህን መረጃ ለእናንተ አድርሳለሁ። ይቺ ባሎች አግብታ የመፍታት ሱስ የተጠናወታት ወይዘሮ ማርታ ትባላለች። 17 ጊዜ አግብታ ስትፈታ ስድስቱ የተለያዩ ሲሆኑ 11ዱ ደግሞ ተመሳሳይ ወንዶች ናቸው። አግብታ የፈታችው አሁንም አግብታ ትፈታለች፣ ትታረቃለች፣ አሁንም አግብታ ትፈታለች። ስድስት ያህል ጊዜ ከነዚህ ተመሳሳይ ሰዎች ጋር ተጋብታለች። ከነዚህ ወንዶች ውስጥ ሁለቱ ከወይዘሮዋ በተተኮሱ ጥይቶች ለህልፈተ ሕይወት ተዳርገዋል። ወይዘሮዋ አደገኛ ናት። ከባሎቿ ጋር በሚፈጠሩ ችግሮች መፍትሄ አድርጋ የምትወስደው ሽጉጥ መምዘዝ ነው ይላሉ መረጃው። ወይዘሮ ማርታ አራተኛ ባል የፈለግኩትን ያህል ወንዶች አግብቼ ብፈታ ማን ምን አባቱ ያገባዋል የሚሉት እኚህ ወይዘሮ አንድ ወቅት በጆርጂያ ዳልታን የሰንበት ትምህርት ቤት መምህር ነበሩ። ማርታ የመጀመሪያ ጋብቻቸውን የፈጸመችው እንበል አንቺ እያልኩ ያወራው ያው ወደ ወጣትነት እድሜያቸው ልወስዳችሁ ፈልጌ ነው። እንደ አውሮፓውያን አቆጣጠር በ1940 ነበረ ጋብቻ የፈጸሙት። የቆዩትም ለጥቂት ወራት ብቻ ሲሆን ወደ ሁለተኛው ጋብቻቸው ለመሸጋገር ማርቲ ብቻዋን የቆየችው 81 ቀናት ብቻ ነበረ። ወጣትነት እድሜዋን ስለሆነ ነው። ያው ማርታ ማርቲ መቆማጠሉ ያለ አሁንም ደግሞ የሚቀጥል ነገር ነው። ስለ ቁልምጫ ወደ በኋላ ላይ የምትሉት ነገር ካለ ችግር የለውም። በዚያም ከተፋታች በኋላ በ1943 ዋልተር ብሩም ከተባለ ሰው ጋር ጋብቻ ፈጸመችና በ1946 እህል ውሃ አበቃ። ቀጥሎ ተረኛው ማልሲን ሲሆን ይህ ትዳር ትንሽ በረከት ነበረው ማለት ይቻላል። ትንሽ ቆይቷል። ሶስት ልጆችን አፍርቷል። እድለኛ ነው። የትዳር ክሩ በጥይት ባይበጠስ ኖሮ ማለት ነው። ይህ ነው እንግዲህ የጥይት ሰለባ የሆነው ባል። አሁን ወደ ወይዘሮዋ ስንመጣ እኚህ ማርታ የሚባሉት ሴት በዚህ መሰሉ አሰቃቂ እርምጃ ከፈቱ በኋላ ያለ ባል የተቀመጡት ለ32 ቀናት ብቻ ነበረ። ያለ ባል ማን ይቀመጣል ብለው ወዲያው ሩቢን አገቡ። ከሩቢን ጋር እንደ ድመትና ውሻ ሲናጩ ኖረው ለፍቺ በቁ። ሩቢን ሸኙት። ከ39 ቀናት በኋላ ተረኛው ሉዊስን አገቡት። ትውውቃቸው ከሩቢን ጋር ለስድስተኛ ጊዜ በተፋቱበት ወቅት ሲሆን በወቅቱ የሽግግር መንግስት ነበረ ማለት ነው። በወቅቱ ያው በትዳር ውስጥም የሽግግር መንግስት አለ። ደስ የሚያሰኝ ፈገግ የሚያሰኝ መረጃ ነው። 17 ጊዜ አግብታ የፈታችው እንስት አነጋጋሪ ሆናለች።
የእሷን መረጃ ለእናንተ አደረስናችሁ። አድማጮቻችን አሁንም ሀሳብና አስተያየቶቻችሁ መለገስ ካሻችሁ 0917233938 ላይ እዚህ ስቱዲዮ ሳለን ብቻ የምትገለገሉበት የስልክ መስመራችን ነው። እየደወላችሁ ሀሳብና አስተያየቶቻችሁን ስጡን። ቀደም ሲል በአካል የሰጡን አስተያየቶቻቸውን የለገሱን አድማጮቻችን በስልክም እየደወሉ ናቸው። እነ መላኩ፣ እነ ሀብታሙ በጣም እናመሰግናለን። ሁላችሁንም እያደመጣችሁን ስለሆነ እጅግ አመስግኛለሁ። ግጥሞች ፕሮግራማችሁ ላይ ቢበዙ መልካም ናቸው። በተለይ አጠር አጠር ያሉ ግጥሞች አሁን ላይ ቀልብ እየገዙ ናቸው። የግጥም መድብል አንባቢያን ብዙም እንኳን ባይኖሩን አሪፍ አሪፍ ግጥሞች እንዲህ በሬዲዮ ስንሰማ ደስ ይለናል ያሉ አድማጮቻችን አሉ። ለምን ታዲያ በነካ አፋችን አንድ ግጥም አናቀርብላችሁም? እኔ ምን አገባኝ የምትሉት ሐረግ እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ብድግ አልኩኝና ምን አገባኝ ብዬ ቁጭ አልኩ እንደገና። መደድ ከተሰኘው የስነ ግጥምና አጫጭር ታሪኮች የተካተቱበት የኑረዲን ሂሳ መጽሐፍ ላይ ያገኘሁትን ምን አገባኝ የሚለውን ግጥም ነው ለእናንተ ያደረስኩት። አድማጮች ኑረዲን ሂሳንን በመደድ ኢሻራ የተሰኘ መጽሐፍም አለው። የግጥም መጽሐፍ ነው፣ የግጥም መድብል ነው። እሱንም ማግኘት ከቻላችሁ ብታነቡ መልካም ነው። መደድም አሪፍ አሪፍ ታሪኮች አሉት። እንግዲህ ኑረዲንን ይህ ትውልድ በምን ያውቀዋል ብንል በአንድ ሙዚቃ ነው። ተስለሻል ሁሌ። ይህን ሙዚቃ ብዙዎቻችሁን ታውቁታላችሁ። ኑረዲን ኢሳ ይህንን ግጥም ቀምሮ ለቡዛየው ደምሴ አንተ ዝፈንልኝ ብሎ ሰጠው። ስለዚህ የኑረዲን ኢሳ ግጥም በዘፈን ውስጥም አለ ማለት ነው። ትልቅ ክብር የሚያሻው ገጣሚ ነው። ካናዳ ይኖራል። ለማንኛውም ይህን ያህል መረጃ ከሰጠናችሁ ወደ ዜማ ግብዣችን ነው የምናምራው። እልፍ ጥበቦች ነን። እየተዝናናችሁ ቁም ነገር እየሸመታችሁ ምሽቱን ቅዳሜን ከኛ ጋር አሳልፉ። አብራችሁን ቆዩ።
As long as you love me. All the loneliness has always been a friend of mine. I'm leaving my life in your hands.
ፕሮግራም።
ግብረ ሞረድ የፍቅር ሞረድ ብዕረኛ ባሎችሽ አግብተው የፈቱሽ ፈተው ያላገቡሽ ርዕስ እየሰጡ አሽቀንጥረው ጣሉሽ። ያገኘሁት ልብሽ ከሰው ዳር ተጥሎ ተጽፎበት ነበር ነዝናዛ ጨቅጫቃ ሻካራ ነች ተብሎ፣ ነዝናዛ ጨቅጫቃ ሻካራ ነች ተብሎ። ውዴ ጠይቃለው፣ የቱስ ነው የኖረ ጥፍጥና እንደላሰ? የቱስ ነው ያለፈው እንደለሰለሰ? ጎሽ መልሱ ተመለሰ። አቀበት ቁልቁለት ገደል ቦሮቦሩ በተዋደዱበት ሜዳ መፈለግ ነው የመራመድ ውበት። ይጨቅጭቀኝ እቱ ይነዝንዘኝ እቱ ሽክረትሽ ጣፋጩ መሸረፍ መሳሉን ተይው ለጨባጩ፣ ተይው ለጨባጩ። ያስሞራጅ እንጨቶች ያስሞራጅ ብረቶች ምን ቢቀያየሩ የሞረድ መሻከር ሁለት ነው ግብሩ፣ መሳል ወይም መሽረፍ። ይጨቅጭቀኝቱ ይነዝንዘኝቱ ሽክረትሽ ጣፋጩ መሸረፍ መሳሉን ተይው ለጨባጩ። ካቢኝ ናጂኝ አፈራርሽኝ እስቲ እንደ ሰው ልቁም ሻክረሽ አለስልሽኝ። እደግምልሻለሁ ያስሞራጅ ብረቶች ምን ቢቀያየሩ የሞረድ መሻከር ሁለት ነው ግብሩ፣ መሳል ወይም መሽረፍ። እወድሻለሁ።
ፍቅሬን ችላ ብለሽ ጣል አርገሽ መውደዴን ስታስከፊ ርቀሽ ቅር ቢለው ሆዴ አይወጣኝም ክፉ ትዝብት ነው ትርፉ። ፍቅሬን ችላ ብለሽ ጣል አርገሽ መውደዴን ስታስከፊ ርቀሽ ችላ ብለሽ ጣል አርገሽ መውደዴን ስታስከፊ ርቀሽ ቅር ቢለው ሆዴን አይወጣኝም ክፉ ትዝብት ነው ትርፉ። ክፉ አይውጣው እንጂ ሰው ያዝናል ሲከፋ፣ ብዙ ቢችል አንጀት ሆድ ከአገር ቢሰፋ፣ ብዙ ቢችል አንጀት ሆድ ከአገር ቢሰፋ፣ የፍቅርን ገበታ ሰው አብሮ ሰንቆ ተሸሽጎ ላይችል ምን አስበላው ሰጥቶ፣ ተሸሽጎ ላይችል ምን አስበላው ሰጥቶ፣ ፍቅሬን ችላ ብለሽ ጣል አርገሽ መውደዴን ስታስከፊ ርቀሽ ቅር ቢለው ሆዴን አይወጣኝም ክፉ ትዝብት ነው ትርፉ። ምን አንጀት ቢከፋም ጭንቅ ያተረፈ መለየት ይከብዳል አብሮ ካሳለፈ፣ መለየት ይከብዳል አብሮ ካሳለፈ፣ መራቅ ያሳሳው ለብቻ መልመዱ ካንጀት የወደደ።
እልፍ ጥበብ የቁም ነገርና የመዝናኛ ፕሮግራም። እጄ በካቴና ታስሮ ተሸብቦ በድን ሰውነቴ በፖሊስ ታጅቦ እስር ቤት ስነዳ ያዩኝ ሰዎች ሁሉ ያው ሌባ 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 አሉ። የኔን ንጽህና እኔው እያወቅኩት ምስክር ራሴን እኔ ውስጥ አጣሁት። እንዴት ይህ ሁሉ ሰው ይዋሻል በአንድ ቃል? ብሰርቅ ነው እንጂ እንግዲህ ማን ያውቃል? የኑረዲን ኢሳ ኢሻራ ከተሰኘው መጽሐፉ ላይ ያገኘሁትን መድበል የግጥም ግጥም ነበረ። ያው እንግዲህ አንዳንዴ ብዙ ወሬ ከአካባቢ ሲመጣ ያ ሁሉ ሌባ ሌባ ሲለው ራሱን እስከ መጠራጠር፣ ይህ ነው እንግዲህ ጥበብ። እልፍ ጥበባችን ለዛሬው የሰንቀውን እንግዲህ ሊቋጭ ነው፣ ጠቅለል ልናደርገው ነው። አድማጮቻችን እስካሁን ድረስ የደወላችሁ ሀሳብና አስተያየቶቻችሁን እየሰጣችሁን ትገኛላችሁ። ምስክር ከሳሪስ አካባቢ በጣም አሪፍ ናችሁ፣ ተወዳጅ ናችሁ ብላናለች። ማፊስ ከማና አካባቢ እሱም ተመሳሳይ ሀሳብ ነው የሰጠን። ባጫ ከቆጫ አካባቢ wow በጣም ተመችቶኛል፣ እንኳን በደህና መጣ ብሎኛል። እንኳን ደህና ቆየኝ ብያለሁ። ቤዛዊት ከቆጪ ግጥሞች ጨመርመር ቢደረጉበት እንደ ጨው ጣፈጥ ይላል ፕሮግራማችሁ። እንደ ማጣፈጫ ግጥሞችን ብትጠቀሙ አሪፍ ነው። ገብቶናል እኛም። ስለዚህ ለስንብትም አንድ ግጥም እንጋብዛችኋለን። ሙሉ ከአላዛር አካባቢ ነው። ለህብረት ሰፈር ነዋሪዎች በሙሉ አንድ ዜማ ብትጋብዝልኝ ብላለች። ምንም ችግር የለም፣ የሰፈር ዜማ ግብዣ ስለሆነ እንጋብዛለን። ጠቅለል ባለ መልኩ ለሁላችሁም አድማጮቻችን የሚደርስ የስንብት ዜማ።
እንግዲህ በርከት ያሉ ናችሁ ከጅማና አካባቢዋ እንዲሁም ደግሞ ከተለያዩ ቦታዎች የደወላችሁ አድማጮቻችን አላችሁ። ስሜ ቆይ ያለች ከፖሊስ መምሪያ አካባቢ የደወለች አድማጭ አለች። ቀደም ሲል የቀረበችው መረጃ በተለይ ደግሞ ሚስቶቿን በሙሉ ስትገድል የነበረ 17 ጊዜ አግብታ የፈታችው አራቱን የገደለችው ሴት አስገርማኛለች የሚል ሀሳብ ነው የሰጠችን። እንዲህ ያሉ አስገራሚ መረጃዎችን ለእናንተ ማድረሳችንን እንቀጥላለን። አድማጮቻችን የጅማሬ የቁም ነገርና የመረጃ ፕሮግራማችን በጣም በሚገርም ሁኔታ የፕሮግራማችን አድማቂ ጋዜጠኞቻችን እዚህ ደፋ ቀና እያሉ ነው የሚገኙት። እነ ማርቆስ ቡዛየው እንዲሁም ደግሞ አሸናፊ፣ የቴክኒክ ክፍሎቹ ደግሞ እንዲሁ በተጠናከረ መልኩ ከአንድ ሰዓት ጀምሮ እናንተን ለማዝናናት በመረጃ እንዲሁም ደግሞ በዜማዎች ጣፈጥ ብሎ የሚቀጥል ፕሮግራም ነው። እኔ ለነሱ አደራውን ሰጥቻችሁ ሲሄድ ለሳምንት ቀጠሮ ይዛለሁ። እስካሁን ድረስ ስለደወላችሁልኝ፣ ሀሳብና አስተያየቶቻችሁን ለእልፍ ጥበብ ፕሮግራም አጋርነታችሁን ስለለገሳችሁ ሁላችሁንም እናመሰግናለን። እስማኤል በቴክኒክ ስራውን አቀላጥፎልኛል። እሱንም እጅግ አመሰግናለሁ። ሰብለ እንግዲህ ብርቱ አድማጫችን ነበረች። አሁን ደግሞ የእልፍ ጥበብ ቤተሰብ ሆናለች። በስልክ መስመራችን ላይ ደፋ ቀና ስትል፣ ስልኮችን ስታነሳ፣ እዚያ ያሉትን ስራዎች ስትከውን አብራኝ ቆይታ አድርጋለች። ለሁላችሁም ጥልቅ ክብር አለኝ። እልፍ ጥበባችን እስካሁን ድረስ ቆይቷል። ስሰናበት ያለ ወትሮዬ በሙዚቃ ሳይሆን በግጥም ነው። ቸርን ሰንበት።
የስሜን ትርጉሙን ጠልቀው ያልተረዱ፣ ውሻ ማለት ታማኝ መሆኔን የካዱ፣ ለደላው አሽቃባጭ ውለታ ቢስ ሁሉ ጎስቁዬ ቢያገኙኝ ጥለው ኮበለሉ። ከመቼ ወዲህ ነው ክፉ ውሻ ዘሩ አጥንቴን አቅልለው ክብሬን የደፈሩ? ሳልፍና ሳገድም ልክስክስ ነህ አሉ፣ በድንጋይ ወገሩኝ ውሻ ነህ እያሉ።
ያለ ስሜ ተሰይሜ በምሰማው ተገርሜ ያንደበቴ በርከርችሜ ዝም እላለሁ ደጋግሜ።
እኔማ ነኝ ውሻ ታማኝ ባልንጀራ፣ ደግ ቅን አሳቢ ለሰው የምራራ፣ እጅጉን የተሻልኩ የሆንኩ ወደ ባሻ ከአንዳንድ ራስ ወዳድ አስመሳይ ሀበሻ። በአፍንጫዬ ይውጣ የእሱ ሻምበል ባሻ፣ እኔስ ምኮራበት ይሻለኛል ውሻ። ከወደድኩ ወደድኩኝ ወረትን አልሻ፣ የጌታዬን ጠላት ማሳጣ መድረሻ። የተሻለ ባገኝ ጥዬው አልፈረጥጥ፣ ከጎረቤት ጮማ ሽሮዬን የምመርጥ፣ እኔም እከፋለው ጌታዬ ሲከፋ፣ ጊዜ ጣለው ብዬ ጥዬውም አልጠፋ። ደግሞም እስቃለው ጌታዬ ከሳቀ፣ ያዘው ጃስ ሲለኝ እህል ውሃ አለቀ። ፊት ለፊት ቁጭ ብዬ እንደሌለው ቆጥረው ውሻ ነህ እያሉ ሲያሙኝ ሰማዋቸው። አንዴ እየተቆጣው አንዴ በእርጋታ ላስረዳቸው ብጥር የውሻን ውለታ፣ ያወራሁት ሁሉ አልገባ እያላቸው ውሻ አይደለህ ሲሉኝ ምን ትሆኑ ብዬ አዎን ውሻ ነኝ አልኳቸው።
ለመኖር እየተፍጨረጨርኩኝ በምድር ሕይወቴ በደስታ ለማለፍ ብሞክርም ስንቱን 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 አየሁ፣ ስንት አሳየኝ የእድሜ ሚስጥር። ይሁን ከማለት በስተቀር አይወጣኝ ክፉ ማልናገር። ይሁና ከማለት በስተቀር አይወጣኝ ክፉ ማልናገር። የምኞቴን ልድስ
መዝናኛ ፕሮግራም።
አሰብኩ ስላየሁህ አንዴ በድንገት ወቸ ጉድ ምን ልዩ አረገ ከፍጥረት ብታምረኝ ተመኘሁህና በልቤ ባዋይ ታዲያ ምን አለበት ቀርቤ። እንደ ንጋት ጀንበር ፈገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው